እሱ ገና ከዚህ በኋላ የሚመጣ ነገር ነውና ቢያንስ ሕፃን ልጅ የያዘውን ይዞ ነው የሚያለቅሰውና አላህን ተገዙ፣ ነቢያቶች ሲገዙ የነበረውን አምላክ ለማለት ያክል ነው። በቃ ይህን ያህል ከተፈላሰፍኩ ይበቃኛል ኡስታዝ።
አሪፍ ነው። ማሻላ እንደዛ ነው። አጋጣሚ አርብ ቀን መንገድ ላይ ሲሄድ Only Jesus ኦችን አገኘኋቸው እና በቀላሉ ኢየሱስ አብ ነው አሉኝ እና ሁለት ጥያቄዎችን አቀረብኩላቸው። የመጀመሪያ ኢየሱስ መሲህ ነው ወይስ አይደለም ብዬ ጥያቄ አቀረብኩላቸው። ከዛ ኢየሱስ መሲህ ነው አሉኝ። መሲህ አይደለም ወይ ስላቸው መሲህ ነው አሉኝ። መሲህ አይደለም ወይስ መሲህ ነው የሚለው ነው ጥያቄ። መሲህ ነው ወይስ መሲህ አይደለም? ጥያቄ ይሄ ነው። አሁን መሲህ ነው መሲህ አይደለም ወይ? Okay ጥሩ። አብ መሲህ ነው ወይስ አይደለም ብዬ ጠየቅኳቸው ገልብጬ። ከዛ አብ መሲህ አይደለም አሉኝ። መሲህ ማለት የተቀባ ነው። ስለዚህ ኢየሱስ መሲህ ከሆነ አብ መሲህ ካልሆነ ኢየሱስ አብ አይደለም ማለት ነው። ኢየሱስ አብ ከሆነ አብ መሲህ አይደለም፣ ኢየሱስ መሲህ አይደለም፣ መሲህ ነው። አይጋጭም ሁለቱ ነገር? ኢየሱስ አብም ወልድም ከሆነ ኢየሱስ መሲህም ነው፣ ኢየሱስ መሲህም አይደለም። ገብቶሃል ጃቢር?
አዎ ገብቶኛል ኡስታዝ።
ቀለል አድርገህ ስጠይቃቸው ማለት ኢየሱስ መሲህ ነው ወይ ብለህ ጠይቃቸው፣ አዎ። ስለዚህ አብ መሲህ ነው ወይ ብለህ ጠይቃቸው Only Jesus ኦችን አይደለም ይለዋል። መሲህ ማለት የተቀባ ነው። ቀቢው አብ ነው፣ ተቀቢው ወልድ ነው። ስለዚህ ወልድ አብ አይደለም፣ አብ ወልድ አይደለም በ Only Jesus ትምህርት። ለዛ ነው። ሌላው ደግሞ ምንድን ነው? ማቴዎስ ወንጌል ምዕራፍ 10 ላይ ምንድን ነው የሚለው? በሰው ፊት የሚመሰክርልኝ አለ። ማቴዎስ ወንጌል ምዕራፍ 10 ቁጥር 30። ስለዚህ በሰው ፊት የሚመሰክርልኝ እኔ ደግሞ በሰማይ ባለ በአባቴ ፊት እመሰክርለታለሁ አለ። በሰው ፊት የሚመሰክርልኝ ማለት እኔ አሁን ለአንተ ለመመስከር አንተ ታስፈልጋለህ። እኔና አንተ ሁለት አካል መሆን አለብን። ካልሆነ መመስከር አልችልም እኔ ለአንተ ማለት ነው። ማለት በአንተ ፊት መመስከር ማለት ነው። ስለ ማሂ በጃቢር የተለያየ ማንነት መሆን አለብን ካልሆነ ማለት ነው። በሰው ፊት የሚመሰክርልኝ በሰማይ ባለው በአባቴ ፊት እመሰክርለታለሁ አለ። ልክ እኔ አሁን ለአንተ ማለት ነው እንደምመሰክርልህ እንደዚህ እንደዚህ ነው እንደዚህ ነው ምናምን ብዬ ስለ ማሂ እንደምመሰክርላት በተመሳሳይም በፊት ምስክር
Det här, inte den, jag menar den andra.
ያንቤንደር ስቲካሪ ሂድ ሂድ፣ መጣሁ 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 መጣሁ።
Den. Pappas Mumin, pappa, inte de här andra.
Jag ska ge dig.
Vart är den?
Den.
Nej, jag menar andra pappas Mumin, där svarta. Svarta.
Svarta, det betyder den här. አሁን አጨቅጭቀኝ ላሽ በል ሂድ።
Alltså jag menar det här.
ይቅርታ እና የሚመሰክርልኝ በሰማይ ባለው አባቴ ፊት መሰክርለታለሁ ይላል። እና ለመመስከር ቢያንስ ሁለት አካላቶች መሆን አለባቸው፣ ሁለት ማንነት መሆን አለባቸው። ካልሆነ ግን አስቸጋሪ ነው የሚሆነው። ራሱ ራዕየ ዮሐንስ እንደውም ጭራሹኑ 3:5 ላይ በአባቴና በመላእክት ፊት ለስሙ መሰክርለታለሁ ይላል። በመላእክት ፊትም ይመሰክራል ማለት መላእክትና ኢየሱስ ሁለት የተለያዩ ማንነት እንደሆነ ሁሉ በአባቱ ፊት ለመመስከር የግድ አባቱ የሚባል የሆነ identity ያስፈልጋል ሊመሰክር። ወይድ እኮ እንደዚህ እንደዚህ ነው የሰራው፣ ማሂር እኮ እንደዚህ እንደዚህ ናት፣ ሜሮ እንደዚህ እንደዚህ ናት፣ ጃቢር እንደዚህ እንደዚህ ነው ብሎ ለመናገርም የሆነ እኮ ማንነት ያስፈልጋል። ሁለት የተለያየ። ኢየሱስ አብ ከሆነ ለማን ነው የሚመሰክረው? በማን ፊት ነው የሚመሰክረው? ስለዚህ ይሄ ያስኬድም። ከዛ በኋላ ምንም እንትን ነው ontological እና metaphysically ያለውን difference ስለማያውቁት ሊገባቸው አይችልም ማለት ነው። እና ከዛ አንጻር ነው። Anyway ምን ለማለት ፈልጌ ነው፣ ይህን ይመስላል። ኢንሻላህ ወደ ጊዜ ይኖርሃል ጃቢር፣ ይኖርሃል ዛሬ ጊዜ?
አዎ ኡስታዝ።
ከአንድ ሰዓት በኋላ እመለሳለሁ። ከአንድ ሰዓት በኋላ ነው የምመለሰው። አሁን ላይ አልችልም፣ ግን ሻሃዳ ስዬ ኢንሻላ ሻሃዳ ለመያዝ 3 ቀን ፈጅቶባታል ሜሮን። እኔን ለማግኘት ፈልጋ ነበር። አጋጣሚ በእኔ እጅ ሻሃዳ መያዝ ፈልጋ ስትፈልገኝ ነበርና መገጣጠም አልቻልንም። ትናንትናም ለተወሰነ ደቂቃ መጥቼ ነበር እና ኢንሻላ አላህ ይቀበላት። እስቲ የሜሮንን ትንሽ እናውራትና ከዛ ጃቢርና I think ኡስታዝ ጀማል lead ያደርጉታል group ኡ ማለት ነው። እኔ አልኖርም። ኢንሻአላህ ሜሮን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ናችሁ ብያለሁ።
ሰላም ነው?
አለሁ። እንዳልከው አልገጣጠም አለና ዛሬ ልዩ ቀኔ ነው። ደስ ብሎኛል። ደስ ይበላችሁ። ማሻአላ በሉኝ።
ማሻአላ ማሻአላ፣ አላህ ይቀበልሽ። እንግዲህ ያው እንዳልኩሽ ነው፣ እንደተነጋገርነው ነው። ብዙ ነገር ታውቂያለሽ። ረጅም ጊዜ የሆነሻል ስትጠይቂ። አሁን ላይ ያለው ነገር ያው መሰረታዊ ነገሮች የ deposit of salvation ወይም የመዳን አቀማመጥ ላይ ላኢላሃ ኢለላህ ማለት ከአላህ በስተቀር በሀቅ የሚመለክ አምላክ አለመኖሩን አንድ ሰው አውቆ ተረድቶ ከዛ በኋላ በልቡ አምኖ በአፉ ይመሰክራል። እዛ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ontologically ሰው ናቸው፣ እንዳንቺ እንደኔ መልአክ አይደሉም ወይም አምላክ አይደሉም። ጸሎት አይደረግላቸውም፣ አይመለኩም። እንወዳቸዋለን፣ እናከብራቸዋለን። አላህ እንድንወዳቸውና እንድናከብራቸው እሳቸውን በሀዲስ ላይ የሰው ደረጃ ያላቸው ግን በማንነት ontology metaphysically ይለያሉ። ነብይ ናቸው፣ መልእክተኛ ናቸው፣ የአላህ ባሪያ ናቸው። ቁርአን በእሳቸው ላይ የተወረደ ነው። እሳቸው መልእክተኛ ናቸው። የነቢያት መደምደሚያና ቁንጮ ናቸው ማለት ነው እና ከአላህ በታች የምንወዳቸው የምናከብራቸው ከነፍሳችንና ከስጋችን በላይ ከልጆቻችን በላይ የምንወዳቸው ናቸው፣ የምናከብራቸው ናቸው። ሲነኩ የሆነ የሚነዝረን ነገር ሁላ አለ። ያ የሚሆነው ነገር የገባው ሰው ነው። ቁርአንን በደንብ የተረዳ ሀዲስን በደንብ የተረዳ ሰው ይገባዋል ያ ምን እንደሆነ ምን ማለት እንደሆነ። እና በእሳቸው ማንደራደርበት በእሳቸው እንትን ማንልበት ምክንያት በቃ አላህ ስለወደዳቸውና ስላከበራቸው ነው። የእሳቸው ምክንያትም ስለሆኑ ነው ለዛ ነገር ለ salvation ኣቸው ማለት ነው። እና ያ ነው ያለው ነገር። ኢንሻአላህ እኔ የምለውን ተከትለሽ ትያለሽ። ዛሬ በሻሃደቴን ወደ ዲኑ እስላም ትገቢያለሽ ማለት ነው። ዝግጁ ነሽ?
አዎ ዝግጁ ነኝ።
መሰረታዊ ጥያቄዎችሽን ጨርሰሻል?
አዎ።
Okay። የልብ የአእምሮ የምን የውስጥም የሁሉ ነገር ዝግጁ ነሽ?
አዎ፣ ግን አምስቱን እንትን እንደገና ብትነግረኝ ማለት ብሰማው ደስ ይለኛል።
አርካኑል ኢስላም ነው የአምስቱ የእስልምና ምሰሶች ማዕዘን ነው የፈለግሽው?
አዎ፣ እሱን ድገምልኝ።
የመጀመሪያው ሻሃዳ ነው ወይም ሻሃደተይን ይባላል። ላኢላሃ ኢለላህ ማለት ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም ማለት ነው። የመጀመሪያው ሻሃዳ ማለት ላኢላሃ ኢለላህ ማለት እንደዛ ነው። ከአደም ጀምሮ ሲባል ነበረ። ነገር ግን ሙሐመድ ረሱሉላህ አሁን ነው፣ ቁርአን ከወረደ በኋላ ነው። ከዛ በፊት በሙሳ ጊዜ ደግሞ መሐመድ ሙሳ የአላህ መልእክተኛ ነው። በኢሳ ጊዜ ደግሞ ኢሳ ረሱሉላህ እየተባለ ነበር የሚባለው። በኢብራሂም ጊዜ ደግሞ እንደዛ በየመጡበት ዘመን ለዛ ለመጡበት ዘመን መልእክተኛ ነበሩ ሁሉ። አሁን ደግሞ ረሱል ሰለላሁ ዐለይሂ ወሰለም final ናቸው፣ የመጨረሻ መልእክተኛ ነብይ ናቸው። ከእሳቸው በኋላ የሚመጣ የለም ማለት ነው። እና የመጀመሪያው ምንድን ነው? ሻሃዳ ነው ራሱ የመጀመሪያው ማለት ነው። ሁለተኛ እንደምትመለከተው ሶላት ነው። አምስት ወቅት ሰላት ነው። ከጥንት ጀምሮ የነበሩት ሰላት ከአደም ጀምሮ አለ። ሶላት ማለት በግዕዝ ጸሎት ማለት ነው ትርጉሙ። በእንግሊዝኛ prayer የሚለው ቃል አቻ ሊሆን አይችልም። እሱን አይመጥነው። የሚመጥነው ጸሎት የሚለው ቃል ነው። በአረብኛ Bible ላይም ጸሎት ለሚለው ቃል ሶላት እያለ ነው የሚጠቀመው። ስለዚህ ከጥንት ጀምሮ ምናልባት የቁጥሩ መጠን አምስት ላይሆን ይችላል፣ ግን ከጥንት ጀምሮ እንደነበረ አምላካችን አላህ በሱረቱ አንቢያ ምዕራፍ 21 ላይ ነግሮናል ማለት ነው። ቀጥሎ ዘካ ነው። ዘካ ማለት ምጽዋት ማለት ነው። ከመቶ 2.5% ነው እኛ የምንሰጠው። ጥንት ምናልባትም እንደዛ ላይሆን ይችላል። ከ10 አንድ እጅም ሊሆን ይችላል። ከመቶ 10 እጅ ሊሆን ይችላል የነበረው ማለት ነው። ግን ከጥንትም ጀምሮ ዘካ አለ። አምላካችን ዘካንም ሰላትንም ወደ እነሱ አውረድን ነው የሚለው። ከዛ ጾም ነው። ጾም የምንለው ማለት ነው። ጾም የሚባለው ነገር ወይም ሲያም የሚባለው ከጥንትም ጀምሮ ነበረ። ሱረቱ በቀራ ምዕራፍ 2 ቁጥር 183 ላይ እንደዛ ነው። እናንተ ያመናችሁ ሆይ ጾምን ከእናንተ በፊት በነበሩት እንደተደነገገ በእናንተ ላይም ተደነገገ ይለናል አለ። ስለዚህ ከጥንትም ጀምሮ ጾም ነበረ ማለት ነው። አምስተኛውና የመጨረሻው ደግሞ ሀጅ ነው። ሀጅ ማለት ምንድነው? Pilgrimage ማለት ነው፣ ጉብኝት፣ የአላህን ቤት መጎብኘት ማለት ነው። በአይሁዶቹም ነበረ ራሱ ይሄ ነገር ማለት ነው። አይሁዳኖችም ዘጸአት ላይ ይጠቀማል ራሱ ጉብኝት ማለት ነው። Simply ሲተረጎም ማለት ነው። ወደ አማርኛ ሲተረጉሙት በዓል ምናምን ነገር ምናምን ብለውታል ራሱ። Anyway እንደዚህ አይነት ነገር አለው። እነዚህ ናቸው አምስቱ ማለት ነው። ከጥንትም ጀምሮ ነበሩ። ይህንን ነው እንትን የምንለው። አምስቱ ላይ ጥያቄ ያለሽ?
አይ የለኝም። Understand ሆኖልኛል።
በቃ ማሻአላህ። ስለዚህ እኔ የምለውን ተከትለሽ ትያለሽ ማለት ነው ኢንሻአላህ።
እሺ።
እሺ፣ ተከታይ። አሽሃዱ።
አሽሃዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
እኔ
እኔ
ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ አለመኖሩን
በእውነት የሚመለክ አምላክ አለመኖሩን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያ መሆኑን
ባሪያ መሆኑን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ፣ ማሻአላህ፣ አላሁ አክበር፣ አላሁ አክበር። አንዲት ነፍስ አምልጣለች። ከእሳት ጉድጓድ አፋፍ ላይ ከነበረው ነገር አስመልጠናል ማለት ነው። ኢንሻአላህ ከዛሬ ጀምሮ አንዲት ነፍስ እናሳርፋለን። ላኢላሃ ኢለላህ ብለሽ ያ ሰማይና ምድርን በመካከላቸው ያለውን የፈጠረውን የዓለማቱን ጌታ አላህን በብቸኝነት ስታመልኪ ከዚህ በኋላ ከዛሬ ጀምሮ በግንባርሽ መሬት አስነክተሽ ለዓለማቱ ጌታ ሱጁድ ስታደርጊ ከዛ በኋላ ሰላምሽን ታየዋለሽ፣ እረፍትሽን ታየዋለሽ፣ ጸጥታሽን ታየዋለሽ። አምን የሚባለው ነገር tranquility፣ ሰኪና የሚባለው መረጋጋትን ታየዋለሽ። ኢንሻአላህ በ life ሽ ውስጥ ታየዋለሽ። Practical evidence ነገር ታያለሽ። ማሻአላህ ይሄ ትልቅ ነገር ነው ራሱ ማለት ነው። በአንድነቱ ላይ ሁለትነት ሶስትነት የሌለበትን፣ በአምላክነቱ ላይ ሰውነት የሌለበት፣ በጥበቃው ላይ እንቅልፍ የሌለበት፣ በኃያልነቱ ላይ ድካም የሌለበት፣ በጌትነቱ ላይ ባርነት የሌለበትን አምላክ፣ አንድ አምላክ ውዝግብ የሌለው፣ አንዴ ፍጡር አንዴ ፈጣሪ፣ አንዴ ሰው፣ አንዴ የሚተኛ፣ አንዴ የሚሞት፣ አንዴ የማይሞት ምናምን እያለ የሚወዛገብ ነገር ውስጥ ትተሽ ፍጹም አምላክ የሆነውን አንዱን አምላክ ታመልኪያለሽ። ከዛ በኋላ በአጠቃላይ ከሱ ውጭ ያሉ ነገሮች በአጠቃላይ ፍጡራን ናቸው። ደረጃ ይኖራቸዋል። አዎ። Metaphysical difference አላቸው። አዎ። Ontological difference አላቸው። አዎ፣ እውነት ነው። ነገር ግን ብቸኛ አምላክ የአምልኮ ሀቅ የሚገባው የፈጠረኝ እሱ ነው ብለሽ ለዛ ሰማይና ምድርን በመካከላቸው ላለው ለዓለማቱ ጌታ ለአላህ እሱን በብቸኝነት ለማምለክ ለእሱ ብቻ እሰግዳለሁ ብለሽ ቃል ገብተሻል ዛሬ ማለት ነው። አላህ እስከ መጨረሻው ጽናቱን ይወፍቅሽ፣ እስቲቃማውን ይወፍቅሽ። ማሻላ ደስ ይላል። እንግዲህ ወንድሞች እናቶች ደስታችሁን ግለጹላት፣ ደስታችሁን እንትን በሉላት፣ እንኳን ደህና መጣሽ በሏት። ይህን ይመስላል ጃቢሮ።
እሺ ሜሪ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ። ወአለይኩም አሰላም ወረህመቱላሂ በንከቸር።
ወአለይኩም አሰላም ወረህመቱላህ ወበረካቱ።
ጽፈሽልኝ ነበረ በውስጥ?
አዎ።
አዎ፣ I think ዘግይቼም ቢሆን መልሼልሻለሁ መሰለኝ። እንግዲህ ልብ በይ፣ ልብ ያለው ልብ ይበል ነው እንግዲህ የምልሽ። ያው እኛም ከአንድ አመት ምናምን በፊት ሰልሜ ነው እኔም እንዳንቺ ወደ እስልምና ሃይማኖት የመጣሁት። አንድ ማወቅና ትኩረት ማድረግ ያለብሽ ነገር እስካሁን ስትጠይቂ ሲመለስልሽ የነበረው ነገር ሙስሊም ለመሆን ነው የሚበቃሽ። ገባሻ? በቃ ከዛ ሌላ ምንም እንትን የለውም። በቃ ሙስሊም እንድትሆኝ ያደርግሻል። ግን እስልምናሽ ላይ እንድትጠነክሪ የበለጠ ሰላም አላህን የበለጠ እንድትገዡ ግን መማር አለብሽ። እንደምታውቂው ከልጅነት ጀምሮ experience እንዳደረግሽው ይሄ ጸበል ቦታ እየሄድሽ በመጠመቅ እያስቀደሽ በመዘመር ምናምን የምታጠነክሪው እምነት የለም። እዚህ የምታጠነክሪው አንደኛ ነገር አላህን በመገዛት ነው። ሁለተኛ ነገር ደግሞ ትምህርት ነው። ይሄ ሳትማሪ በመንፈስ ሌሊት 9 ሰዓት ላይ የሚገለጥልሽ ምናምን ነገር የለም። እዚህ ጭንቅላትሽ ለማስተንተን ነው የተፈጠረልሽ። ማስተንተን አለብሽ። ያው ጭንቅላት ተሸክመን ይዘነው እንድንዞር ሳይሆን እንድናስብበት ነው። አስተንትኚ። ጥያቄዎች ካለሽ ሁሉንም ጠይቂ። አስምበቅ ሁሉንም ነው ያልገባሽን ነገር እንደገባሽ ምናምን አስመስለሽ እንዳታልፊ። በቃ አንጀትሽ ቅቤ እስኪጠጣ ድረስ ጨቅጭቂን። እስልምና ሰፊ ነው። Even አምልኮና ሌላው ነገር ላይ እንኳን ይቅርና በጣም ጥቃቅን የሆኑ ነገሮች ላይ በጣም አንጀትን ቅቤ የሚያጠጡ መልሶች አሉት እና ይህንን ነገር አደራ ነው ምልሽ። ከሰለሙ አይቀር ይሄ ስልምልም የሚባል አይነት አሰላለም እንድሰልሚ እመኝልሻለሁ። አላህ እስቲቃማውን ጽናቱን ይስጥሽ።
እንግዲህ እኔ ምንም አልልሽም። እንግዲህ በህይወትሽ እንደዚህ አይነት ትልቅ ውሳኔ ከዚህ በፊት ወስነሽ አታውቂም፣ ከዚህም በኋላ አትወስኝም። ለምን ሲባል አንቺን የፈጠረሽ፣ ሰማይን ምድርን በውስጧ ሁሉንም የፈጠረ ይሄ የዓለማቱን ጌታ ለፈጠረኝ ዓላማ ልዋል ብለሽ ወደዛ ዓላማሽ ነው የተመለስሽው። ገባሽ አይደለ? ስለዚህ ወደዛ ዓላማሽ ስለተመለሽና የመኖር ትርጉምሽን በቃ ዛሬ ስላገኘሽ፣ እንድትመላለሽበት በተፈለገው መንገድ ላይ ወደ መንገዱ ገብተሽ መንገድሽን አቅንተሽ ወደ ትክክለኛው ጎዳና እየሄድሽ ስለሆነ ይሄ በጣም ትልቅ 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 ውሳኔ ነው የወሰንሽው፣ በጣም ማለት ነው። እና ከሁሉም ነገር ይህንን አስበልጠሽ፣ ይህንን ስላስቀደምሽ፣ ይህንን ስለመረጥሽ፣ ይህንን ስለወሰንሽ በጣም በጣም እድለኛ ነሽ ነው የምለው። አላህ ጽናቱን ይስጥሽ፣ እስቲቃማውን ይስጥሽ። እንግዲህ ኢንሻአላህ አላህ ጀነትን ከወፈቀን በድምፅ ነው እዚህ የምንተዋወቀው። ምናልባት እዛ በአካል እንገናኝ ይሆናል። ስለዚህ ቀን እናወሳለን እና አላህ እስቲቃማውን ይስጥሽ፣ ጽናቱን ይስጥሽ። እና ሜሪያችን በደም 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 ተማሪ እሺ። በደም ይሄ ተዘቆ መጓዝ የለም እስልምና ላይ። ይሄ ቲርኪ ሚርኪውን አርቱ ቢርቱን ምናምን ተጠቅጥቆ ምናምን ነገር አንድ ላይ መሄድ የለም። እያንዳንዱን ነገር እያጠራሽ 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 በደንብ እያጠራሽ በቃ ትረጋጊያለሽ ሁላ ሲገባሽ ማለት ነው። ገባሽ አይደለ? እና በዛ መልክ ለመሄድ ሞክሪ፣ አደራ ነው ምልሽ። ሁላችንም አለን ከጎንሽ። እኔም ምንም አይነት ጥያቄ ሲፈጠርብሽ መተሽ መጠየቅ ትችያለሽ። ሁላችንም አለን። እንኳን ሰልመሽ ሳሰልሚም በፊት በራችን ክፍት ስለነበረ ለአንቺ። ምናልባት ስምሽን መቀየር የምትፈልጊ ከሆነ አይዱ ነው ኡስታዝ ጨርሱና እኛ እንቀጥላለን። እና አላህ ያጽናሽ ሜሪ።
አመሰግናለሁ። ኢንሻአላህ ጠንካራ ሆናለሁ።
አላሁ አክበር፣ አላሁ አክበር። ሜሮን እንግዲህ በተለይ ከትላንትና ማታ ጀምሮ የነበርሽበት እስከዛ ድረስ የነበርሽበት ሁኔታ አላህ ነው የሚያውቀው። እንኳን ደስ አለሽ።
በጣም ደስ ብሎኛል። እንጃ እንዴት ብዬ እንደምገልጽ አላውቅም። ብቻ እንባ እየተናነቀኝ ነው፣ ማውራት አልችልም።
እኔ ራሱ በአንድ እግር ያስቆምሽኝ እኮ፣ የምር ነው። ስሜቱ ልዩ ነው። አብሽሪ።
ደስ ብሎኛል።
አዎ ወላሂ ማለት ያው ላንቺ የሚለው ጀዛከላ ኸይረን። በተለይ መጨረሻ አካባቢ የገለጥካት ቃል እስከ ዛሬ ድረስ ሲጠይቅ የነበረው እስልምናን ሙስሊም ለመሆን ነበር። ከአሁን በኋላ ግን ትክክለኛ አማኝ ለመሆን ቁርአን ቀርተሽ በቁርአንሽ ምን አይነት ደስታ እንዳለ፣ ሶላት ሰግደሽ አላህን በመገዛትሽ ምን አይነት ደስታ እንዳለ የምታውቂ ከአሁን በኋላ ነው። በቃ ምናልባት ከዚህ በፊት የት እንደነበርሽ የት እንዳለሽ ሀታ ጥያቄ እንኳን ሲጠይቅ ያመናጨቁ ምናምን በአንቺ ላይ በሰይጣን በጂኒም በምንም ነገር ተመስሎ ማለት ነው አንቺን ከመንገድሽ ለማስወጣት የሚመጡበት አጋጣሚ ሊኖር ይችላል። አደራሽን ከአሁን በኋላ ጠንካራ መሆን አለብሽ። ምናልባት እኛ ምግብ ስለቀረበ ብቻ ካልበላ ነው ከራባችን እንወቅጣለን ማለት አይደለም። አሁን ሙስሊም ሆነሽ አይደል? የእስልምና የነቢዩ ዓለይሂ ሰላቱ ወሰላም ውዴታ መሐባ ውስጥሽ ላይ ሊገባ የሚችለው ስለሳቸው ስታውቂ ነው። ዛሬ ምናልባት እርሳቸውን ካላወቅሻቸው፣ እርሳቸውን ካልተከተልሽ አዱንያ ላይ ከእርሳቸው ሊመጣ የነበረውን ሱና አንቺ ላይ ሊመጣ አይችልም። ለምን? መንገዳችን ሌላ ስለሆነ ማለት ነው። በቁርአን የሚገኝ ደስታ አለ፣ በሶላት የሚገኝ፣ በዚክር አላህን በማስታወስ ማለት፣ በጥሩ ማዘዝ፣ አጠቃላይ አሁን እስልምና ባህር ነው። በነገራችን ላይ እዚህ ጋር ያሉ ኡስታዞች፣ ዓለም ላይ ያሉ ሰዎች ማለት አንቺን ሊያስተምሩ ቢፈልጉ ምናልባት ከባህሩ ማለት ነው ትንሿን ጠብታ ነው ለአንቺ ሊሰጡሽ የሚችለው። እስልምና ባህር ነው። ደስ የሚለው ደግሞ ምንድነው? እስልምና የበለጠ በተረዳነው ቁጥር የቀለለ ነው የሚሄደው። ለምን? በእውቀት ነው የምንሰራው። የትኛውም ስራ ሀታ ዱንያ ላይ በዚህ ዓለም ላይ ስንኖር እኮ የሆነን ስራ በእውቀት ስንሰራው ማለት ነው የቀለለ ነው የሚሄደው። ያለ እውቀት ተጨናንቀን የምንሰራው ከሆነ ጭንቀት ነው ሁልጊዜ ማለት ነውና እህታችን አላህ በርታሽ። የምር አላህ ስብሐነሁ ወተዓላ እኛ ከተደሰት ነው በላይ አላህ ተደስቷል። ለምን እኛ እንኳን እንደዚህ በሱ ክደን ወደ እሱ ስንመለስ ይቅርና ወንጀል ሰርተን እንኳን ወደ እሱ ተውባ ስናደርግ በጣም ነው የሚደሰተውና ጀግና አላህ አድርግሽ፣ አላህ በርታሽ። ካሁን በኋላ ያው ወንድሞችሽ ከጎንሽ አለን። አብሽሪ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጃብሮ ምናልባት ኡስታዝ ያው ትንሽ እቆያለሁ ብሏል እና ቀጣይ ምን መሆን አለበት እስኪ ያለው ነገር ኢንሻአላህ።
እሺ ሜሪ አለሽ?
አለሁ። አዎ አለሁ።
ስምሽን መቀየር ትፈልጊያለሽ?
አዎ መቀየር አለበት። ሜሮን እኮ ከባድ ስም ነው በክርስትና።
ኢስላም ላይ ይወገዛል ይመስለኛል።
የመረጥሽው የምትፈልጊው ስም አለ?
አዎ።
ማን ነው?
ተስሊም።
በቃ ተስሊም በጣም ጥሩ ስም ነው። እንግዲህ ተስሊም ተብለሻል ከዛሬ ጀምሮ። እንግዲህ አላህ ያጽናሽ። እሺ፣ በድጋሚ እህታችን ተስሊም።
አሚን።
እሺ፣ በርቺ በርቺ፣ ወጥሪ፣ በደንብ በደንብ ወጥሪ። ደስ ይላል እስልምና። እኔ ልነግርሽ አልችልም። ማለት እስልምናን ነክቶ ሰው አይረጋጋም። በቃ እስልምና የሚገርም ዲን ነውና እየቆየሽበት በመጣሽ ቁጥር በቃ ደስ ይላል በጣም። እና እስልምናን በንጹህ ልቦ ያየ ሰው ይገባዋል። እና የሚገርምሽ ነገር እስልምና የሚኖር ህይወት ነው። ወላሂ መሬት ላይ ወርደሽ የምትኖሪ ህይወት ነው። ገባሽ አይደለ? እና እስቲ አንዳንድ ነገሮችን እናያለን። እስልምና መሬት ላይ ተወርዶ የሚኖር ህይወት ነው ስንል ምን ማለታችን ነው የሚለውን ነገር አንዳንድ ነገር እናያለን። ግን ከዛ በፊት ማሂ ሰላም ሳይለኝ ብላ አኩርፋኛለች እና እስቲ ሰላም ልበላት። ማሂያችን ሰላም ላንቺ ይሁን። ማሂ ማሂታ ትላለች እንግዲህ ማሂታ።
ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁ።
እንዴት ናታ? ደህና ነሽ?
ደህና ነኝ። ሰላም ነው።
አለው። አሁንማ እየተመቸውሽ እንደመጣው እየሰማው ነው። በጣም ቂም ይዘሽብኝ ነበር እ ማሂታ?
ያው ነው መሰለኝ።
እየገባሁሽ መጣዋ። አንድ አሃ አከሲ አልሽ እ?
እንደዛ እንዳልተፋጨን። አይ፣ እንደዛ እንዳልወቀስኩህ እንደዛ እንዳልጮህኩብህ ነገር የአንዳንድ ነገሮች እያሳመምከኝ ነው። ቀጥልሽ። እኔ ትንሽ busy ነኝ፣ ቤተሰብ ጋር ነው ያለሁት። እሰማቸዋለሁ። በኋላ አካባቢ አወራለሁ።
እሺ፣ ያው እንትን ነው፣ ምንድን ነው፣ አንድ ነገር እነግራችኋለሁ። እስቲ ስለ ሰለምቴዎች አብሶ አብዛኛውን ጊዜ ሰለምቴዎች ምን አይነት ነገር እንደሚያሳልፉ እነግራችኋለሁ እና ለነማሂም ደግሞ ጥሩ ማሳያ እንዲሆን ማለት ነው። በነገራችን ላይ እስቲ ስለ ወጥ የሆነ ነገር እላችኋለሁ። ወጥ ታውቃላችሁ አይደለ? ወጥ ለሴትና ለወንድ ይለያያል። የሚገርማችሁ ነገር ማለት ነው። ወጥ ይሄ እንጀራ በወጥ የሚበላው አለ አይደለ? ለሴትና ለወንድ ሲሆን ወጥ ይለያያል። ለወንድ ልጅ ወጥ ወጥ ነው፣ በቃ ከእንጀራ ጋር ይበላል ይበላል ነው። ለሴት ልጅ ግን ወጥ ሲሆን ምንድን ነው? ሽንኩርት አለው፣ ዘይት አለው፣ በርበሬ አለው፣ ማቁላላት አለው፣ እሳት ማያያዝ፣ በጣም ማት ነገር፣ ጨው በዛበት አለው፣ አነሰበት አለው፣ ብዙ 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 process አለው። ገባችኋል? ለወንድ ልጅ ግን ወጥ ወጥ ነው፣ በቃ ይቀርባል፣ ጠቅልሎ መብላት ነው። ገባችሁ አይደለም? እና እኛ እንዲህ ስታዩን፣ ስንሰልም ስታዩን ለእናንተ ልክ ወጥን ወንድ ልጅ እንደሚረዱ አይነት ነው። በቃ ሰልመዋል ሰልመዋል ነው። ግን ልክ እንደ ሴቷ ደግሞ ከኋላ ብታዩት እኛ ለመስለም ስንት መከራ አይተናል። ስንት መከራ በቃ ክርስትናን እውነት ለማድረግ ያልተጋጋጥ ነው ያልሄድንበት መንገድ የለም። በጣም ብዙ ነገር አሳልፈናል። በጣም በጣም መከራ ገባችሁ? በጣም ወላሂ እኔ ኢየሱስን ለመካድ ነው አልኩኝ። የዛን አፌን በቆረጠው አለች። ኢየሱስን በትክክለኛ ቦታ ነው ያስቀመጥኩት። እኔ ኢየሱስን በጣም ነው የምወደው፣ በጣም እውነት። እኔ ክርስትና ላይ በነበርኩበት ጊዜ ኢየሱስን ከምወደው በላይ አሁን እወደዋለሁ እውነት። እና ወጥ ለወንድ ልጅ ወጥ ብቻ ነው፣ ለሴት ልጅ ግን በጣም ብዙ ማት አለው። ሽንኩርት አለው፣ ማቁላላት አለው። ሽንኩርቱ ሲከተፍ አይን ልብ ልብ ያደርጋል። በጣም ብዙ መከራ አለው። እና ሰውም ሲሰልም እንዲህ እንደ ጃኬት ምናምን የምናደርገው ነገር አይደለም። እስልምና በጣም ብዙ መከራ አለው። በጣም ወላሂ በቃ ይሄ ከልጅነት ጀምሮ የገነባችሁትን ህይወት በአንዴ ድምጥማጡን ታጠፉትና ከዛ እንደገና አዲስ ህይወት መገንባት ብዙ ነገር ታጣላችሁ። ስለዚህ ይህን ውሳኔ ትወስኑታላችሁ። ለምን ሲባል ከአላህ የሚበልጥ ነገር ስለሌለ ማለት ነው። በቃ አላህን ከመያዝ ሌላ በቃ እንትን የሚል ነገር የለም፣ የሚበልጥ ነገር የለም። ገባችሁ አይደለ?
እንትን ነው ይሄ። አንድ የምወደው አባባል አለ። የሰው ልጅ በዓለም አትርፎ በሰማይ ቢከስር ምን ዋጋ አለው? ምንም ዋጋ የለው። ገባችሁ? ምንም ዋጋ የለው። ሰው አላህን ሳይገዛ በምድር በምንም ቢሞላለት በምንም ቢትረፈረፍ ምንም በቃ ልክ እንደ ቁሳቁሱ ልክ እንደሰበሰበው እንትን የሆነ time ላይ ይጣላል። እሱም እንደረከሰ ነገር ማለት ነው። ግን ውድ የሚባለው ሰው ያንን አላህን የተገዛና የሞተ ሰው ነው። አላህን ይዞ የሞተ ሰው ነው። በምንም የማትደራደሩበት ነገር ነው። እና ያው እነ መሀይታኛን ሲያውቁ እንግዲህ ያው ሰልመን ነው ምናምን ሲባል ሰለምቲ መሆናችን ራሱ ያጣ ሳራ ክርስቲያን አልነበረ ምናምን ሁላ ትላላችሁ። ግን ስንት መከራችንን በልተን ስንት ነገር ተጋግጠን እንደደረስን እዚህ እንደደረስን ብታውቁ ብትረዱልን፣ አሁን ራሱ እየከፈልን ነው ብዙ ዋጋ ብዙ ማለት ነው። እና እንግዲህ አላህ እንትን ይልላችሁ ነው። ኡስታዝ መጣክ፣ ቀጥል።
አይ ድምፄ ላሰማ ብዬ ነው መሀል መሀል ላይ የምመጣው እንትን እንዳይል ማለት ነው፣ እንዳይዘረግፋችሁ ስለምፈልግ ነው። ቀጥል ጃቢሮ።
እና ይሄ ነገር ነው። ይህንን ስሜት እንድትረዱት ያለፈውን ነገር ዞር ብሎ ማየቱ አሪፍ ነው። እና ምናልባት የምታገኙ ከሆነ ኡስታዝ ወሂድ ከሙስሊሞች ጋር የሚያደርገውን የነበረውን ክርክር ገብታችሁ እዩት እና even ራሱ መክፈቻ እንደ ፓስተር እንትን ሲኖና ኡስታዝ እንዲህ ነበረ እንዲህ ምናምን ማለት እዛም ክርስትና ላይ ያለ ያርበደብዳቸው ነበረ። በቃ ልክ ልካቸውን ያሳያቸው ነበር። እና ይሄኛው እውነት ውስጥ ወጥቶ ወደዚህ እንዴት መጣ የሚለው ራሱ ትልቅ ጥያቄ ነው። እና እንዳልኳችሁ ወጥ ለሴትና ለወንድ ይለያያል። ለወንድ ወጥ ብቻ ነው፣ ለሴት ልጅ ግን ብዙ ማት በጣም ብዙ ጉድ ነገር አለው። እና እንደዛ ነው እና አላህን ተገዙ ነው የምለው። እስቲ እነ ይሳቆ ምናምን ጨምሩበት ነገር ካለ ጨምሩበትና እንቀጥላለን ኢንሻአላህ።
ሰላም አለይኩም ወረህመቱላሂ፣ እንዴት ናችሁ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ ሰላም አለይኩም ብያለሁ። ሜሮን እንኳን ደስ አለሽ። ኢንሻአላህ አንድ 2 ደቂቃ በኋላ አወራለሁ። እሺ፣ እንትን መንገድ ላይ ስለሆንኩ።
እሺ፣ እስከዛ ኡስታዝ ጀማል ይቀጥሉ። ማሄ ካለሽ መቀጠል ትችያለሽ። ኤላ ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። ቀጥሉ። አንዴ የሆነ ስልክ መልእክት መልሼ እመጣለሁ። አንድ ደቂቃ።
ወአለይኩም ሰላም ወረሕመቱላህ።
ቀጥል ኤላ፣ ምን አይነት ስሜት ተሰማ? እስኪ ሜሮን ሰለመች። በነገራችን ላይ የመጀመሪያ ቀን በደንብ አስታውሳለሁ እና ሌላ ቤት ነበር ተገናኘ ነው። Guest ላከችና አስገባት። ጥያቄ ያለሽ አልኳት። ገና ከመጀመሪያው መማር ነው የምፈልገው ስትል ማን ነው ኦሆ አንቺማ በቅርቡ የኛ ትሆኛለሽ አልኩኝ። በቃ አልሐምዱሊላህ ረቢል ዓለሚን። በዚህ 2 ቀን ከትላንትና ማታ ጀምሮ ጭንቅ ላይ ነበረችኝ። ከዛ የሆነ ሰዓት ላይ ምን አልኳት፣ መጀመሪያ ስለሚ ስለሚ ያነሽ እኮ በቃ ስንለማመጥሽ አሁን ዛሬ እኛን ደግሞ መለመን ጀመርሽ አይደል አልኳት። እና ኡስታዝ ዋሂድ ዛሬ ያረ ፕሮግራሙ ነው አስገድደን ነው ያስገባነው። ወላሂ ኸይር ጀዛ ነው አላህ ይክፈለውና ኢላ ቀጥል ኢንሻአላህ።
ሰላም አለይኩም ሜሮን ነፎ።
ወአለይኩም አሰላም ወረህመቱላህ።
በጣም ደስ ብሎኛል። ማሻአላህ አላህ ይጨምርልሽ፣ አላህ ይጠብቅሽ። ዋናው እንዳሉት እነሱ እንዳሉት ነው፣ ኢስቲቃማ አላህ ይስጥሽ። ዋናው ነገር ያው መቼም አላህን የሚፈሩት አዋቂዎች ናቸው። ያው እስልምና ባወቅሽው ቁጥር ያው ለእምነትሽ እየቀረብሽ ነው የምትመጪው እና ትልቁ ነገር ደግሞ አላህን መፍራት ነው። ስለዚህ እሱን ለማድረግ ደግሞ ማወቅ ይጠበቅብሻል። በቃ እሱ ላይ ጥረት አድርጊ፣ ደግሞ አላህም ያግዝሻል። ዱዓም ጨምሪበት፣ እኛንም አስቢን። ማሻአላህ እንኳን አላህ ወደ ብርሃን መንገድ አመጣሽ። በጣም ደስ ብሎኛል። በጣም በጣም ኢንሻአላህ።
እኔም በጣም ደስ ብሎኛል። ያው አበረታቱኝ፣ ያላችሁኝ እናንተ ናችሁ እንግዲህ።
አዎ፣ ከማንም በላይ ደግሞ አላህ አለሽ። አላህ
ከአሁን በኋላማ አጃ ጨርስ በቃ እሺ፣ ይቅርታ።
ችግር የለም። የላ ይቀጥልና እኔ እቀጥላለሁ። ጨርስ።
አይ በቃ አንተ ልትለው ነው የነበረው ነው በውስጥ የመጣው እና አንቺማ ዋናውን ይዘሻል እኮ። ሁላችንም እኮ ከሱ ፈላጊ ነን። ሁሉም ከአላህ ፈላጊ ነውና አላህ የሁሉ መጠጊያ ነው። እሱን ከልብሽ ከያሽ ምንም የምታጪው ነገር የለም። ከአሁን በኋላ ሁሉም ነገር እኮ የለም አንቺ ጋር በቃ።